ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ውድ የገቢያችን ህልውናችን ተመልካቾቻችን እንደምን አላችሁ? በባለፈው ሳምንት ዝግጅታችን ከሀገራዊ ለውጡ በኋላ በገቢዎች ሚኒስቴር የተሰሩ የአሰራርና የአደረጃጀት ማሻሻያዎችና ለውጦችን በተመለከተ በክፍል አንድ ዝግጅታችን አስቃኝተናችሁ ነበር። በዛሬው ዝግጅታችን ደግሞ ክፍል ሁለትን ማለትም የተሰሩ የአደረጃጀትና የአሰራር ማሻሻያዎችና ለውጦች ያስገኙትን ውጤት እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ሀገራዊ ለውጡን ተከትሎ የገቢዎች ሚኒስቴር ለግብር ከፋዮቹ ፈጣንና ዘመናዊ አገልግሎት በመስጠት መሰብሰብ የሚገባውን የታክስ ገቢ ለመሰብሰብ በርካታ የአደረጃጀትና የአሰራር ማሻሻያና ለውጦችን አድርጓል። ከተደረጉ የአሰራርና የአደረጃጀት ማሻሻያና ለውጦች መካከልም አዳዲስ የታክስ ማዕከላትን የመክፈትና አዲስ ቅርንጫፍ ጽሕፈት ቤት የማደራጀት ስራ ይገኝበታል። በዚህም የግብር ከፋዮችን የአገልግሎት አሰጣጥ እርካታ ደረጃ ማሻሻል ተችሏል።
ከዚህ ማሻሻያ በኋላ አንዱ ጥሩ ውጤት ብለን መጥቀስ የምንችለው በአገልግሎት አሰጣጣችን ላይ ያሉ መሻሻያዎች ታይቷል። እርግጠኛ የምናገረው ማንም ሰው ከለውጡ በፊት የነበረው የታክስ አስከፋይ ወይ ደግሞ የታክስ ሰብሳቢ መስሪያ ቤትን የሚያይበት አይንና ዛሬ የገቢዎች ሚኒስቴር ከዋና መስሪያ ቤት እስከ ቅርንጫፍ ድረስ የሚታይበት አይን አንድ ነው ብዬ አላስብም። ብዙ መሻሻያዎች ተደርጓል ከአገልግሎት አሰጣጥ አንጻር ማለት ነው። ይሄ ማለት አሁን ባለንበት ደረጃ ሙሉ በሙሉ የአገልግሎት አሰጣጣችን ጋር ተያይዞ ያሉ ችግሮች ሙሉ በሙሉ ተቀርፏል፣ ችግር የለም ማለት አይደለም። ነገር ግን ከለውጡ በፊት ከነበረው ችግር አንጻር ሲታይ እነዚህ የተደረጉት ማሻሻያዎች አገልግሎት አሰጣጣችን ላይ ውጤት አምጥቷል የሚል እንትን አለን። ይሄ ዝም ብለን የምንልበት ሳይሆን ለምሳሌ በተከታታይ 2011፣ 2012፣ 2013 ላይ የአገልግሎት የደንበኛ የእርካታ ደረጃን ጥናት አድርገናል። ስለዚህ ማሻሻሎች ነው ያሉት። ለምሳሌ 2011 ላይ ወደ 70% የነበረው 2012 ላይ ወደ 75%፣ እንደዚሁም 2013 ላይ ወደ 80% በውስጥ ባደረግነው ጥናት መሰረት የእርካታ ደረጃው እየጨመረ የመጣበት ሁኔታ አለ ማለት ነው።
በፊት በተለይ ግብር ከፋይ የመለያ ቁጥር ለመስጠት ቀናቶች ይወስዱ ነበር። አሁን እጅግ ቢዘገይ በጣም በተወሰኑ ሰዓታትና ቢዘገይ ከአንድ ቀን እንኳን ባላለፈ አይነት መልኩ የግብር ከፋይ መለያ ቁጥር በመላ ሀገሪቱ ለመስጠት የተቻለበት እንትን ያለው። ይህም መንግስት ሰፊ የሆነ ኢንቨስትመንት ያወጣበት ነው። ወደ 1.2 ሚሊዮን ዶላር የወጣበት almost ወደ 10 ሚሊዮን ግብር ከፋዮችን መረጃ ለመያዝ የሚያስችል ታላቅ ወይም ትልቅ የ database ግንባታና የቴክኖሎጂ በጣም ዘመናዊ ቴክኖሎጂዎችን ነው እየተጠቀምን ያለ ነውና ይህም አካባቢ በተለይ ከለውጡ በኋላ በጣም ሰፊ ርብርብና ውጤት የተገኘበት ነው። በዛው ልክ ደግሞ የ remote registration ኑ በ remote ውጭ ያሉ ኢትዮጵያኖች እዛው ባሉበት ሆነው የሚያገኙበትን፣ በተመሳሳይ ደግሞ offline እና ኦንላይን ማለት ነው። ኦንላይኑ በጣም በቅጽበት ነው TIN መስጠት የሚቻለው።
በተለያዩ ቅርንጫፍ ጽሕፈት ቤቶች ተዘዋውረን ያነጋገርናቸው ግብር ከፋዮችም የሚኒስቴር መስሪያ ቤቱ የአገልግሎት አሰጣጥ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ገልጸውልናል።
ያለው መስተንግዶ በእኔ በኩል ጥሩ ነው የሚል ግምት አለኝ እና ያለውም ደግሞ የክፍያ ስርዓቱ ለግብር ከፋዩ ምቹ ነበር የሚል ሀሳብ አለኝ።
እኔ ያው ሪፖርት የቫት ሪፖርት በየወሩ በየሶስት ወሩ አደርጋለሁ። እኔ ተቀምጬ እነሱ ናቸው አስተናግደው ሸኝተው የሚሰዱኝ። እኔ ግፋ ቢል እኔ ገብቼ 20 ደቂቃ አይቆይም አስተናግደው ሲሰዱኝ እና እኔ ጥሩ ነው ብዬ ነው የምለው።
ከበፊቱ የተሻለ በጣም ቀልጣፋ ነው። ምናልባት ክፍያዎችም ክፍያ የሚከፈልባቸውም ሰራተኞችም እንደዚሁ አምሽተው ነው የሚሰሩት። ብዙ ጊዜ ያው የኛም ድክመት አለበት። ብዙ ጊዜ ምንድነው ያው 30 ጠብቀን ስለምንመጣ እነሱ በተቻለ መጠን አምሽተውም ቅዳሜም እሁድም የሰራንባቸው ጊዜዎች አሉ። 2013 ላይ እና ጥሩ ነው። በጣም ደስ የሚል እንትን ነው የሚያስተናግዱት። እኔ በጣም በራሴ በኩል ብዙ ጊዜ እመላለሳለሁ፣ ጉዳዮቹን አስፈጽማለሁ። የሌሎችም ድርጅቶች አሉ ማስፈጽማቸው እና የተሻለ መስተንግዶ አለ ብዬ ነው በራሴ ማምነው።
ሌላው ከሀገራዊ ለውጡ በኋላ በተቋሙ ሰፊ ውጤት ያስመዘገበውና የግብር ከፋዮችን የሕግ ተገዥነት ደረጃ እያሳደገ የሚገኘው ደግሞ ግብር ከፋዮችን የማስተማርና የማሰልጠኑ ስራ ነው።
ግብር ከፋዩ የሚፈለግበትን ታክስ አሳውቆ እንዲከፍል፣ ወደ ሌላ የታክስ ወንጀል እንዳይገባ የመጀመሪያው መሰራት ያለበትና እየሰራን ያለነው ግብር ከፋዮቻችንን የማስተማር ስራ ነው። ከዚህ አንጻር ባለፉት 3 ዓመታት የተሰሩና አሁንም እየተሰሩ ያሉት የመጀመሪያው ቅድም ለመጥቀስ እንደሞከርኩት የአደረጃጀቱን የማስተካከል ስራ ላይ የታክስ ከፋዮች ትምህርት ራሱን ችሎ እንደ ዳይሬክተር አንድ ዳይሬክተር እንዲደራጅ ተደርጓል። ዳይሬክተር አለው ማለት ነው። በዚህ ዳይሬክተር ግብር ከፋዮችን የማስተማር ስራ ይሰራል። የማስተማሩን ስራ ለመስራት የመጀመሪያው ስራ የነበረው የማስተማሪያ modular ኦችን ማዘጋጀት ነው። ከ1 እስከ 13 የሚደርሱ የታክስ ከፋዮች የምናስተምርበት modular ተዘጋጅቷል። በዚህ modular መሰረት በእያንዳንዱ ቅርንጫፍ ለግብር ከፋዮቻችን ትምህርት ይሰጣቸዋል። Continuous የሆነ በእነዚህ በ13ቱም በተዘጋጁ modular ኦች ላይ የታክስን ስርዓት፣ አጠቃላይ ታክስ አከፋፈል፣ ግብር ከፋይ ታክስ ካልከፈለ የሚደርስበትን ችግር፣ ቢዝነሱ ላይ የሚያመጣው ተጽዕኖ በሙሉ ትምህርት ይሰጣቸዋል ማለት ነው። ይሄ በምናይበት ጊዜ ከጊዜ ወደ ጊዜ በጣም ለውጥ እየታየበት ያለ ነው። ለምሳሌ ግብር ከፋዮች በታክስ ክፍያ ጊዜያቸው ውስጥ አሳውቆ የሚከፍሉት እየጨመረ መጥቷል። ለምሳሌ አንድ ምሳሌ ብናነሳ 2012 ላይ ታክስን በራሱ አሳውቆ የሚከፍሉት ወደ 75% አካባቢ ነው የነበረው ከግብር ከፋዮቻችን ላይ ማለት ነው። 2013 ላይ ወደ 80% አካባቢ አድጓል። በራሳቸው ታክስን አሳውቆ የሚከፍሉት ማለት ነው። ዘንድሮ ወደ 85% እናደርሳለን ብለን አቅደን እየሰራን ነው ያለው። 2014 ላይ ታክስን በራሳቸው አሳውቆ የሚከፍሉ ግብር ከፋዮች ቁጥር እንዲጨምር ማለት ነው። ስለዚህ ይሄ ከዚህ ውጤት ከዚህ የሚገኝ ከዚህ ወይ ደግሞ ከዚህ የተገኘ ውጤት ነው ማለት ይቻላል። ያ ብቻም ሳይሆን እንግዲህ ትምህርቱ እየጨመረ በሄደ ቁጥር የታክስ compliance level በተወሰነ ደረጃ እየጨመረ የመጣበት አለ። ለምሳሌ ከ profit ጋር፣ ከትርፍ ጋር የሚያሳውቁት ቁጥር አሁንም ብዙ የሚቀር ቢሆንም በተለይ ከቫትና ከንግድ ትርፍ ጋር ከአመት አመት እየጨመረ የመጣበት፣ የ non filer ኡ ቁጥር፣ የማያሳውቁት ቁጥር እየቀነሰ የመጣበት፣ እንደው ኪሳራ የሚያሳውቁት still አሁንም ችግር ቢሆንም ነገር ግን ደግሞ ከአመት አመት በተወሰነ ደረጃ እየተሻለ የመጣበት ሁኔታ አለ ማለት ነው።
ያነጋገርናቸው ግብር ከፋዮች በበኩላቸው ሚኒስቴር መስሪያ ቤቱ እየሰጠ ያለው ተከታታይ ትምህርትና ስልጠና በግብር ዙሪያ ያላቸውን ግንዛቤ እንዳሳደገላቸውም ገልጸዋል።
ብዙ ማላቃቸውን ነገር እንዳውቅ አድርጎኛል። ሌሎችም ደግሞ እንደዚህ ብዙ ተምሮበታል ብዬ ማስባቸው ብዙ ነገሮች ስላሉ እኔም ጓደኞቼም ከስልጠናው ብዙ ትምህርት አግኝተናል የሚል ሀሳብ አለኝ።
እስከ ዛሬ ድረስ የግማሽ ቀን የአንድ ቀን ስልጠና ወስደን እናውቃለን። ይሄ ግን በቃ ትምህርት ቤት ገብተህ መማር ማለት ነው። እውነት ለመናገር አሰልጣኞቹም በጣም በጣም እውነት ለመናገር ያው የእንትኑ የስልጠናውም እውቀት ያላቸው ናቸው። ሁለተኛ friendly ሆነህ ነው ራሱ ስልጠናው ደስ ይላል። እየጠየቅን በነጻነት በደንብ እየጠየቅን በደንብ እያብራሩልን ከነሱ ውጪ ወይም ከነሱ በላይ የሆነውን ነገር ደግሞ የሚመለከታቸው ክፍሎች ሄደው አነጋግረው ይዘው መጥተው ሁሉ በደንብ ማብራሪያ እየተሰጠ በቃ ነው እየተካሄደ ያለው። እስካሁን ስልጠና እኔ በጣም ተመችቶኛል።
ባለፉት የለውጥ ዓመታት በተደረጉ ማሻሻያዎችና ለውጦች በተቋሙ የተገኘው ሌላው አመርቂ ውጤት ደግሞ ውጤታማ የታክስ ዕዳ አሰባሰብ ነው። ለአብነትም በ2011 ዓ.ም 20.59 ቢሊዮን ብር፣ በ2012 ዓ.ም ደግሞ 21.2 ቢሊዮን ብር እንዲሁም በ2013 ዓ.ም ደግሞ 36.84 ቢሊዮን ብር የታክስ ዕዳ መሰብሰብ ተችሏል።
ሌላው የዚህ ማሻሻያ ውጤት ብለን የምንለው የታክስ ታክስ ዕዳ አሰባሰባችን ነው። የታክስ ዕዳ አሰባሰባችን ቀደም ሲል አንደኛው ዕዳው ራሱ በደንብ ተለይቶ በደንብ ያደረ ዕዳ፣ በተለይ ካደረ ዕዳ ጋር ተያይዞ በደንብ የማይታወቅበት ሁኔታ ነው የነበረው። ከዚህ ማሻሻያ በኋላ አንደኛ የዕዳ አሰባሰብ የስራ ክፍል ራሱን ችሎ በዳይሬክተር እንዲደራጅ ተደርጓል። ስለዚህ ለእንትኑም በጣም ትኩረት ስለተሰጠ ከታክስ ዕዳ የሚሰበሰበው ገቢያችን ከአመት አመት በጣም ጨመረበት ሁኔታ አለ።
የታክስ ኦዲትን በተመለከተም በተቋሙ ባለፉት የለውጥ ዓመታት በተደረጉ ማሻሻያዎችና ለውጦች በሕገ ወጦች አማካኝነት ሊጭበረበር የነበረን ከፍተኛ የታክስ ገቢን ማዳን ተችሏል። ለአብነትም ፍሬ ግብር ወለድና መቀጫን ጨምሮ በ2011 ዓ.ም 40.1 ቢሊዮን ብር፣ በ2012 ዓ.ም ደግሞ 65.9 ቢሊዮን ብር እንዲሁም በ2013 ዓ.ም ደግሞ 50.7 ቢሊዮን ብር ማዳን ተችሏል።
የታክስ ኦዲቱም የታክስ ከፋውን የ compliance level check የሚደረግበት ነው እና compliance level ኡን check ታደርጋለህ። ለምሳሌ ታክስ ስርዓታችን ግብር ከፋው ራሱ አሳውቆ የሚከፍል ነው ብለናል። በታክስ ኦዲት ደግሞ ታክስ ኦዲታችን by the way የሚሰራው ዝም ብሎ በዘፈቀደ ሳይሆን የአሰራር ስርዓት አለው። ለምሳሌ የ risk ደረጃ፣ የግብር ከፋይ የ risk ደረጃ፣ የ risk መመዘኛዎቹ፣ risk የሚጣልባቸው መመዘኛዎች አሉ። በነዛ መመዘኛዎች መሰረት የግብር ከፋው የ risk ደረጃ ይወጣል። በዛ በ risk ደረጃ በወጣው risk ደረጃ መሰረት ነው የታክስ ኦዲት የሚደረገው ማለት ነው። ከፍተኛ risk ካላቸው ጀምሮ እስከ ታች ድረስ ደረጃውን ጠብቆ የሚሄድበት ነው የሚሆነው ማለት ነው። ስለዚህ በዛ risk መሰረት ግብር ከፋዩ አሳውቆ የከፈለው የታክስ መጠን ትክክል ነው ወይስ አይደለም የሚለውን check ያደርጋል በታክስ ኦዲት ማለት ነው። ስለዚህ ያልተከፈለ የታክስ ዕዳ ካለ እንዲከፈል ይደረጋል። ስለዚህ ይሄን ስናደርግ የግብር ከፋው የ compliance level ኣችን የምናውቅበት ብቻም ሳይሆን የታክስ ማጭበርበርን፣ ታክስን በስርዓቱ ያለመክፈል ወንጀሎችን የምንከላከልበት አንዱ የታክስ ኦዲት ነው።
ከሀገራዊ ለውጡ በኋላ በተቋሙ በስፋት ተግባራዊ የተደረገውና የግብር ከፋዮችን ጊዜና ገንዘብ ከብክነት እየታደገ ያለው ደግሞ የኢታክስ ስርዓት ነው። በዚህ ስርዓት አማካኝነትም በርካታ ግብር ከፋዮች ወደ ግብር መክፈያ ቦታዎች መሄድ ሳይጠበቅባቸው ግብራቸውን አስታውቀው እየከፈሉ ይገኛሉ። ያነጋገርናቸው ግብር ከፋዮችም ይህንኑ ያረጋግጣሉ።
የኢታክስ አገልግሎት በመጀመሩ የክፍያ ወረፋና መጨናነቁን ቀንሷል። እንደገና ደግሞ ብዙ ጊዜ በኦንላይን እና የታክስ ዘመናዊ እየሆነ በመምጣቱ ትልቅ ለውጥ አሳይቷል ብዬ አምናለሁ።
ኦንላይን ማሳወቁ advantage ኡ በጣም በብዙ ነገር advantage አለው። አንደኛ time ገደብ የለውም። ቢሮ እንኳን ባንሆን ቤትም ሆኖ ባለው access ተጠቅሞ መስራት ይቻላል። እሱ advantage አለው። እዚህም ያለውን hassle፣ እዚህም መተን የምንጨናነቀውን hassle ይቀንሳል። እዚህ ቀጥታ መተን ለመክፈል ይሆናል እኛ እዚህ የምንመጣው ማለት ነው፣ cashier ጋር ለመክፈል። ምናልባት ወደፊት online system መክፈል የምንችልበት system ሲዘጋጅ ደግሞ እዛው ባለንበት tax center ኡ ላይ ሳንመጣ የምንጨርስበት ሁኔታ ይፈጠራል ማለት ነው። ከዛ ከብዙ angle ጊዜን ይቆጥባል። የድርጅቱንም data እዛው ላይ access ማድረግ እንችላለን ማለት ነው።
በ e-tax እንትን ማለት ማሳወቅ ከባድ ነበር የሚመስለው አይደለ? እኔ ግን እንደ አንድ ተጠቃሚ ማለት ነው፣ በ e-tax ስለሆነ አገልግሎት እንትን እያልን ያለ ነው። በጣም ለራስ ነው፣ ለራስ ያቀላል። በቃ እዛ ቁጭ ብለህ ሪፖርት ታደርጋለህ፣ print አድርገህ ይዘህ መጥተህ ትከፍላለህ፣ አለቀ። እዛው ባንክ transfer አድርገህ document ኦችን ይዘህ receipt ማስቆረጥ ነው። አንዳንዱም የተወሰኑት ደግሞ እዛው በኢሜይል ይላክልሃል። ደረሰኙ እዛው ቁጭ ብዬ በኢሜይል ይላክልኛል። ምናልባት pension እና payroll tax ካልሆነ በስተቀር ሌሎቹ በኢሜይል ይላክልኛል ደረሰኝ። ስለዚህ በጣም ነው የሚያቀለው እና ሁሉም ሰው በዚህ ተጠቃሚ ቢሆን እኔ እመክራለሁ።
በአጠቃላይ በተቋሙ ባለፉት የለውጥ ዓመታት በተሰሩ የአደረጃጀትና የአሰራር ማሻሻያዎችና ለውጦች የታክስ ገቢ እድገቱ ላይም ከፍተኛ ውጤት እየተመዘገበ ይገኛል። ለአብነትም በ2011 ዓ.ም 198.1 ቢሊዮን ብር፣ በ2012 ዓ.ም ደግሞ 233.7 ቢሊዮን ብር እንዲሁም በ2013 ዓ.ም ደግሞ 279.4 ቢሊዮን ብር መሰብሰብ ተችሏል። በያዝነው በጀት ዓመትም 360 ቢሊዮን ብር ለመሰብሰብ ታቅዶ ባለፉት 7 ወራት ውስጥ 196.
79 ቢሊዮን ብር ተሰብስቧል። በቀሪዎቹ ወራቶች የታቀደውን ገቢ ለማሳካትም ከፍተኛ ርብርብ እየተደረገ ይገኛል።
እያንዳንዱ ሰራተኛ የራሱ እቅድ አለው ብቻም ሳይሆን ከእያንዳንዱ branch daily ምንድነው የታቀደው፣ ምንድነው የተከናወነው የሚለው daily report ይደረጋል። ስለዚህ ቁጥጥርና ክትትሉም በዛው ደረጃ በጣም በተጠናከረ ሁኔታ እየሄድንበት ነው ያለው። ለምሳሌ ከእያንዳንዱ branch አንጻር በእያንዳንዱ ቀን ምን ያህል መሰብሰብ አለበት የሚለው እቅድ አለ። ምን ያህል ተሰበሰበ የሚለው every other day report ይደረጋል። ያን ሪፖርት መሰረት በማድረግ ክፍተት ያሉባቸውን ቦታዎች ከ head office ድጋፍ እናደርጋለን። ቡድን እናደራጃለን፣ supervise ይደረጋል። ክፍተት ያሉባቸው ቦታ ክፍተቶቹን ላይ ያሉ እዛ ላይ ማድረግ ያለብንን ድጋፍ እናደርጋለን ማለት ነው። ያም ብቻ ሳይሆን አሁን ባለፉት ወራት በሀገራችን በነበረው የህልውና ጦርነት የታዩት የገቢ deficit አለብን። እነዚህን የገቢ deficit ምን ማድረግ አለብን የሚለውን revenue enhancement ብለን የተለየ እነዛ ክፍተቶችን የታዩትን የገቢ ቅነሳ ለማሳካት በተለየ ሁኔታ መስራት አለብን ብለን የተለየ እቅድ አዘጋጅተን እየሰራን ነው ያለነው።
በቀጣይ ሀገራችን የራሷን ወጪ በታክስ ገቢ እንድትሸፍን ለማድረግም ተቋሙ የራሱን የቀጣይ ዓመታት የትኩረት አቅጣጫዎችን አስቀምጦ እየተንቀሳቀሰ ይገኛል።
አንደኛው ከቴክኖሎጂ አንጻር ለምሳሌ እኛ ጋር የታክስ ማጭበርበርን በምናይበት ጊዜ እጅግ በጣም ሰፊ ነው። በታክስ ማጭበርበር የሚጠፋው ለምሳሌ ህገወጥ ደረሰኝን ባለመቁረጥ፣ ህገወጥ ደረሰኝን በመጠቀም፣ ሐሰተኛ ማንነትን መጠቀም፣ transaction በሌለበት ህገወጥ ደረሰኝ መሸጥ፣ እነዚህም አንድ ላይ ደምረን በምናይበት ጊዜ በጣም ሰፊ ሊባል የሚችል ገቢ መሆን ያለበት፣ ከታክስ ስርዓቱ ተሰብስቦ ገቢ መሆን ያለበት ገቢ የማይሆን ወደ ግለሰብ ኪስ የሚሄድ በጣም ሰፊ ቁጥር እንዳለ ያመላክታል። ስለዚህ ይህን ለመቅረፍ ቴክኖሎጂውን የማዘመን ስራ ላይ መጠናከር ያለብን ይመስለኛል። ቴክኖሎጂው ለምሳሌ cash register machine ጋር ያለው በጣም ሰፊ ችግር አለ ብያለሁ። እነዚህን እንትን ለማለት አንደኛ ወደ invoice መግባት አለብን። ሁለተኛ ወደ invoice ከመግባታችን እስክንገባ ድረስ ደግሞ አሁን ያለውን የ cash register machine በማዘመን ከደረሰኝ ጋር ተያይዞ የሚሰሩ ወንጀሎችን minimize ስናደርግ ገቢያችን የሚጨምርበት ሁኔታ ነው የሚኖረው ማለት ነው። ሌላው tax to GDP ratio ኣችን ለመጨመር በህቡዕ ኢኮኖሚ ውስጥ የሚንቀሳቀሱ ወደ ታክስ ስርዓቱ ወደ ታክስ መረብ ያልገቡትን ታክስ ከፋዮች ወደ ታክስ ስርዓቱ እንዲገቡ የማድረግ ስራ መስራት ይኖርብናል። ይሄ በአንድ መስሪያ ቤት ብቻ የሚሰራ አይደለም። ሌሎች ሚኒስቴር መስሪያ ቤቶች ጋር ተያይዞ በጋራ በቅንጅት የሚሰራ ነው። እንደ ሀገር ገቢዎች ሚኒስቴር ያገባዋል፣ ንግድ ሚኒስቴር ያገባዋል። የማያገባው መንግስት መስሪያ ቤት የለም እና ህዝብም ማለት ነው። ይሄ በጋራ በቅንጅት በመስራት ወደ ታክስ ስርዓት ያልገቡ እንዲገቡ ማድረግ ያስፈልጋል። እነዚህን በመጨመር የሀገራችን ኢኮኖሚ የሚያመነጨውን ገቢ መጨመር እንችላለን ማለት ነው።
በመጨረሻም ሀገር የምታድገው ዜጎቿ በታማኝነት ግብራቸውን ሲከፍሉ ነውና ማንኛውም ግብር የመክፈል ኃላፊነት ያለበት ግለሰብ ወይም ድርጅት የሚጠበቅበትን ግብር በታማኝነት ሊከፍል ይገባል እያልን በሚከተለው መልእክት ፕሮግራማችንን እንቋጫለን። ሰላም።
ሀገርን መውደድ ማለት በወሬ ብቻ መሆን የለበትም። ሀገሬን እወዳለሁ ስንል ሀገር የምትፈልገውን ነገር መስጠት ያስፈልጋል። የጋራ የሆነውን ነገር መስጠት ያስፈልጋል። ደሃ ሀገር፣ ለማኝ ሀገር እንዲኖረን አንፈልግም። ግብር ካልተሰበሰበ፣ ግብር ከፋዩ የማይከፍል ከሆነ ሀገሪቷ የራሷን ወጪ ለመሸፈን ወደ መለመን ነው የምትሄደው። ሲለመን ለማኝ እናት፣ ለማኝ ሀገር እንዲኖረን ማንም ሰው አይፈልግም። ለማኝ ሀገር እንዲኖረኝ አልፈልግም የሚል ወሬ ብቻ አይበቃም። ለማኝ ሀገር እንዳይኖረን የምንፈልግ ከሆነ ግብሩን መክፈል አለበት። ግብሩን የሚከፍለው ደግሞ በሀገሪቷ ባለች ውስጥ ካገኘው ገቢ፣ ካገኘው ትርፍ ላይ ተነስቶ እንጂ ዝም ብሎ አይደለም የሚከፍለው፣ ወይ ዝም ብሎ መዋጮ አይደለም። እዛ ሀገር ውስጥ ዜጋ በመሆኑ፣ እዛ ሀገር ውስጥ በመስራቱ ገቢ አግኝቷል። ገቢ ካገኘ ያንን ገቢ ደግሞ የሀገሪቷም ድርሻ አላት። ይሄን ማወቅም አለበት። ዝም ብሎ እንደ ምጽዋት የሚሰጠውም ሳይሆን የሀገሪቷን ድርሻ መውሰድ አግባብ አይደለም፣ ሌብነት ነው። ሌብነት ደግሞ ክብር አይደለም። ማንም ሰው ሌባ መሆን አይፈልግም።
ማንም ሰው ማጭበርበር አይፈልግም። ግብርን ማጭበርበር ቢዝነስ አይደለም፣ ስራ አይደለም። በግብር ማጭበርበር ሀብታም መሆን ክብር አይደለም፣ ውርደት ነው። ለዜጎች ውርደት፣ ለዜጎች ሰላም ማጣት መነሻ ሁሉ ይሄ ነው የሚሆነው። ስለዚህ ግብሩን በአግባቡ የሚከፍል ሰው ዜጋ ነው። አንገቱን ቀና አድርጎ ለምን ይሄ አልተደረገም፣ ለምን ይሄ አልተሰራም፣ ለምን አልተጠበቅኩም ብሎ ቢጠይቅ ያምርበታል። ግብሩን ሳይከፍል ግብሩን እያጭበረበረ ሀብታም ቢሆን፣ ግብሩን እያጭበረበረ የፈለገውን ያህል ፎቅ ቢገነባ ብዙ ጠቃሚ አይደለም። የእሱ ሳይሆን ከድሆች ኪስ እየቀማ ነው። እየቀሙ ሌባ ሆኖ መክበር ደግሞ ይሄ ክብር አይደለም። ስለዚህ ሀገሩን የሚወድ ማንኛውም ዜጋ በተቀመጠው ሕግ አግባብ ሕጉን አውቆ ሕጉን አክብሮ ገቢውን ግብሩን ሊከፍል ይገባዋል።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ።